የባለተሰጥኦዎች መታያ የሆነው ፋና ላምሮት በምዕራፍ 19 ውድድራችን ላይ በድምቀት ሶስተኛ ሳምንት ላይ ደርሰናል። አሁን ደግሞ ከእንግዶች ጋር መጥቻለሁ። እንግዶቻችን ደግሞ የቀድሞ ተወዳዳሪና አንድ የተወዳዳሪ አባት ቤተሰብ ይዤ መጥቻለሁ። ከእነርሱ ጋር አጠር ያለ ቆይታ አድርጋለሁ እስከዛ ውጤት እስኪደመር ማለት ነው። ዮርዲ፣ ከአንቺ ልጀምር። ቤተሰብ ዮርዳኖስ ደስ ይበል ደስ ይበለው። እንኳን ደህና መጣሽ። የምዕራፍ 10 ተወዳዳሪና የሶስተኛው አሸናፊዎች አሸናፊ ተወዳዳሪያችን ነበርሽ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት አገኘሽው ላምሮት?
ያው ውድድር ውድድር ነው፣ ሁሌ አንድ አይነት ነው፣ ግን ያው አሪፍ ነው።
ያው እናንተ ስትወዳደሩ 4 ኪሎ ስቱዲዮ ነበርን። አሁን ደግሞ ስቱዲዮ ቀይረን በድምቀት በተለየ አዳዲስ ነገሮችን ጨምረን መጥተናል። አንቺስ ላይ ምን ተጨመረ? አንቺ ህይወት ላይ?
እኔ ላይ experience እሱ ነው አይደል ትልቁ ነገር።
እውነት ነው፣
Experience ተጨምሯል። Yeah።
ትምህርትሽንም አጠናቀሻል።
ጨርሻለሁ።
ያኔ ተማሪ ነበረች። በነገራችን ላይ ወደ እኛ ስትመጣ ትዝ የሚለኝ ሁላችሁንም interview አረግ ነበረ አምባሳደር ፓርክ እና በጣም ልጅ ነበርሽ ትዝ ይለኛል። እና የዓለም ወርቅ ጀንበሩ የነበሩበት ነበርና በጣም ከባድ ተወዳዳሪዎች የነበሩበት group ላይ ነበር የነበርሽው። ከዛ ደግሞ ቅድምም እንዳልኩት ስትመለሺ ልክ ወደ አሸናፊዎች አሸናፊ ስትመለሺ ደግሞ በድንቅ ብቃት ነበር የመጣሽው። ስለዚህ እነዚህ ተወዳዳሪዎች ደግሞ ዛሬ እዚህ መድረክ ላይ ቆመው እየተወዳደሩ ነው። እንደው ያየሽው ነገር ለእነሱ የምትይው ነገር ካለ?
ያው ሙዚቃ ከእውቀቱም ከምኑም ከምኑም በላይ እኔ እንደሚገባኝ experience ነው ትልቁ ነገር። ዛሬ ያልተሰራ ነገር ያው ነገ ይሰራል። በእንደዚህ አይነት ነገር የሆነ የበታችነት እንዳይሰማቸውና እዚህ የሚነገረውን ነገር seriously በደንብ እንትን ብለው እንዴት ነው practice ከተደረገ progress ይመጣል።
በጣም ደስ ይላል። አሁን መለሳለሁ ወደ አንቺ፣ እንተዋወቅ፣ ለሳቸው ስጭልኝ። እንደምን አሉ? እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
ማን ይባላል ስሞት?
ጉልላት ወርቁ እባላለሁ። የዮሴፍ አባት ነኝ።
እሺ፣ እንኳን ደህና መጡ ብለናል በድጋሚ። ልጆት እዚህ ላይ ሲዘፍን ማየት ያለው ስሜት ምንድን ነው?
ስሜቱ ደስ ይላል። እኛ ደግሞ ለፋና ቤተሰብ ነን።
እሺ።
ይሄ ልጅ ዛሬ አይደለም 5 አመት ሆኖ ሁሉ ይዘፍን ነበር። ፋና መጥቶ በምንኖርበት አካባቢ ሁሉ ይቀርጸው ነበር። በሚማርበት ሰዓትም ትንሽ 5 አመት ልጅ ሆኖም ይዘፍናል። ድምጹ በጣም ኃይለኛ ነው። ቪዲዮን ብታየው ልዩ ነው።
እሺ።
እኔ አስቀምጨዋለሁና ቀጣይ በታሪክ ያየዋል።
አዎ መቀመጥ አለበት።
እና ከዛ ጊዜ ጀምሮ ዘፋኝ ስለሆነ፣ ሁለተኛ ግን በጥረቱ ነው እዚህ የደረሰው። ገፍቶ እኛንም አሸንፎ እኔ ከትምህርት ቤት ሁሉ እየሄድኩ እጣላለሁና አይደለም ይጠፋል ከትምህርት ቤት ለእኔ ሳይነግረኝ እየፈራኝ ማለት ነው።
ለምን ይዘፍናል እያሉ አሃ እሺ።
ግን እዚህ በኋላ ላይ ስናየው ግን ተስጦ ነው። ስለዚህ ውጣበት ብለን ለቀቅ ነው።
ባለተሰጥኦነትን አውቆ ደግሞ ተገንዝቦ ልጅን መደገፍ በጣም ትልቅ ነገር ነው ብዬ አስባለሁ።
በእውነት ነው፣ እንደግፋለን። እቤት አብረን ነው የምንጮኸው። እንደውም በቤት ተከፋፍለናል። ማናጀሩ፣ ምክትል ማናጀር።
ስለዚህ ከቤተሰቡ ጥረት የመጣ ነው ነው የሚሉኝ።
አዎ፣ ባለፈው ሳምንት ራሱ ያ comment ሲሰጠው እኔ የምነግረው ስለነበረ በቃ ማታ ተበሳጭተንበታል።
እሺ
እህቱም እዚህ ነበረችና
አላልኩም አላልኩም አሉ።
ስለዚህ ከዛ በኋላ ያለው በቃ አንድ የራሱ መኝታ ቤት አለ፣ ስቱዲዮ አድርጓታል። አይወጡም ከዛች ውስጥ።
እሺ።
በቤቱ ሲጮሃሉ ምናምን እኔ ነጻ ችግር የለ ሌሊትም ጩ ምንም ችግር የለም እለዋለሁ። እና ዛሬ ላይ ሲታይ የተለያየ comment ደግሞ ለእኔ ሲመጣ በቃ የእሱ እንትኑ ነው መቀጠል አለበት ብዬ ፈቅጄለታለሁ እኔ።
ስለዚህ በቤተሰብ ተፈቅዷል። ፋና ላምሮት ላይ ደግሞ በጣም በጥሩ ውጤት እንዲያጠናቅቅ እኛም ምኞታችንን እንገልጻለን።
እኛም እንተጋለን። አሁን እሱ ብቻ አይደለም ተወዳዳሪ፣ እኔም ነኝ።
ሙሉ ቤተሰቡ ተወዳዳሪ ሆኗል።
እና ድጋፍ ያስፈልጋል። ፋና ከድሮም ጀምሮ የምንከታተለው ስለሆነ ነገ ደግሞ ከዚህ የባሰ ያወጣል ብዬ ስለምጠብቅ ደግሞ ከ art ኡ ጎን ነን እኛም።
አዎ።
እኔ ደስተኛ ነኝ በጣም።
ስለዚህ ምን ይጠብቃሉ? ምን ተስፋ ያደርጋሉ ከዚህ በኋላስ?
ተስፋ አደርጋለሁ። በዚህ ብቻ በመምጣቱ ተስፋ አደርጋለሁ። ማሸነፍ አይደለም፣ ማሸነፍ ሌላ ሂሳብ ነው።
አዎ።
ግን ተወዳድሮ እዚህ ጋር ራሱን ማወቅ፣ ትልቁ ጨዋታ ራሱን ማወቅ ነው። ከዛ ነገ ሌላ ይሆናል።
እንደዚህ አይነት ትልቅ ልብ ያለው ቤተሰብ አይደል? ደስ አይልም? በጣም እናመሰግናለን። ምክንያቱም የቤተሰብ ድጋፍ በደንብ ነው የሚታየው ልጆች ላይ በስነ ልቦናም በ confidence በሁሉም ነገር።
እውነት ነው። እኛ አሁን ስለማንናገር ነው እንጂ የተማረ አርቲስት ይውጣው ነው የእኛ እንትን።
አዎ።
ምንም ችግር የለም። ጎን ለጎን
ምን ደረጃ ላይ ደርሷል ትምህርቱን?
አሁን ወደ መጨረሻው ነው ያለው። ግን ደግሞ ከዛ በላይ እየሄደ art ኡንም እየሰራ፣ ሁለተኛ ደግሞ ሀገራችን የባለሙያ እጥረት የለባትም። አሉ፣ ጥሩ ጥሩ አርቲስቶች አሉን።
እነ ብሩኬን ጨምሮ።
እነ ብሩክ አሉ፣ እነ ማን አሉ፣ ሁሉም አሉና እኛ ደሃ አይደለንም። ለዚህ ደግሞ ከስር መምጣት አለባቸውና መተካት አለባቸው።
መተካት አለበት።
ስለዚህ እኔ ደጋፊ ስለሆንኩ ነው።
በጣም ነው የምናመሰግነው። እንደዚህ art ኡን የሚደግፍ ሰው ስናገኝ ደግሞ ደስ ይለናል።
አዎ በጣም።
ብዙ ጊዜ ቤተሰብ ጋር ትንቅንቁ ስላለ።
ትንቅንቁ አለ። ያው እኛ የምንፈራው ነገር አለ እንደ ወላጅ። ምክንያቱ ወደ ሌላ የድሮ እንትን እናቅ ነበርና ሄዶ የሆነች ቦታ ላይ እንዳይደርሱብን ያችን ስለምንፈራ እንጂ ምንም በቃ art የሚጠላ ሰው የለም። ሁለተኛ ደግሞ ትልቅ እንዲሆኑ እንፈልጋለን። ይሄን የሚጠላ ካለ አስቸጋሪ ነው። ስለዚህ ልጆቻችን ትልቅ እንዲሆኑ ምኞታችን ነው።
ዛሬ ደግሞ
ልጆቻችን ብቻ አይደሉም፣ ያው እነሱ ሁሉም ትልቅ እንዲሆኑልን ነው የምንፈልገውና
አሜን በይ አንቺ።
እና ጥሩ ጎበዝ ልጆች አሉ፣ ገና ይወጣሉ። ይሄ ብቻ አይደለምና ገና ቀጣይ ይወጣሉ።
ያው ፋና ላምሮት እየሰራ ያለው ይሄንን ነው። የባለተሰጥኦች መድረክ ነው። ደግሞ ለሌሎችም መትረፍ የሚችሉ በጣም በርካታ ባለሙያዎች የሚወጡበት መድረክ ነው። ስለዚህ በጥሩ ድል እንጠብቃለን። እናመሰግናለን ስለመጡ፣ እንዲህ live ስለተከታተሉንም እናመሰግናለን።
አመሰግናለሁ።
ዮርዲዬ ወደ አንቺ ልምጣና ስለዚህ ከአንቺ ምን እንጠብቅ ከዚህ በኋላ?
እንግዲህ እንደ እግዚአብሔር ፍቃድ ያው የራሴን ስራዎች ለመስራት በሱ እንግዲህ።
እሺ፣ እናመሰግናለን። መልካም ጊዜ፣ መልካም እድል ይሆንልሽ።
አመሰግናለሁ።
እጅግ አድርገን እናመሰግናለን። ተመልካቾቻችን፣ ፋና ላምሮት ምዕራፍ 19 ሶስተኛ ሳምንት ሊጠናቀቅ ጥቂት ደቂቃዎች ብቻ ቀርተውታል። ውጤት ይዘን እንመለሳለን። አብራችሁን ስላላችሁ እናመሰግናለን።